በኢትዮጵያ የሚታየውን ከፍተኛ የስራ አጥነት ችግር ለመቅረፍና በመላ ሀገሪቱ የሚፈጠሩ ስራዎች ዘለቄታ ያላቸው እንዲሆኑ በስራ ዕድል ፈጠራ ኮሚሽን በርካታ ስራዎች እየተሰሩ ይገኛል። በዚህም በ2012 በጀት ዓመት 3 ሚሊዮን አዳዲስ የስራ ዕድሎችን ለመፍጠር ታቅዶ የተሰራ ሲሆን 3.3 ሚሊዮን የስራ ዕድል በመፍጠር ከታቀደው ከፍ ያለ አፈጻጸም ማስመዝገብ ተችሏል።
የስራ ዕድል ፈጠራ የሁሉም ሰው ስራ ሆኖ በትክክል እየተገመገመ እየተመራ እንዲሄድ ማድረግ ስለተቻለ ስራ ዕድል ለሚፈጥረው የግሉ ዘርፍም ተገቢውን ድጋፍ ለማድረግ የመጀመሪያው የሚባል አመርቂ እርምጃ ስለተወሰደ በዚህ ዓመት ካቀድነው 3 ሚሊዮን የስራ ዕድሎች የመፍጠር እቅድ ውስጥ ወደ 3.3 ሚሊዮን የሚሆን በመፍጠር ከታቀደው ከፍ ያለ አፈጻጸም ማስመዝገብ ተችሏል። ይህ 3.3 ሚሊዮን ስራ በዚህ ዓመት ያ ሁላችሁም እንደምታውቁት ባለፉት 4 ወራት የኮቪድ ቫይረስ ስርጭትን ለመግታት ተብሎ በተወሰዱ ሀገራዊና ዓለም አቀፋዊ እርምጃዎች መሰረት የኢኮኖሚያዊ ተጽዕኖዎች እንደታዩ ይታወቃል። በግልጽ ከነዚህ ከተመዘገቡት 3.3 ሚሊዮን ስራዎች ውስጥ በኮቪድ ምክንያት እንደከሰሙ በየክልሉ ሪፖርት የተደረጉት ሲገናዘቡ በኮቪድ ምክንያት የከሰሙት ወደ 330 ሺህ ይገመታሉ። ስለዚህ በጠቅላላው በሀገራችን ከተፈጠረው 3.3 ሚሊዮን ውስጥ ወደ 330 ሺህ የሚደርሱት ስራዎች በመክሰማቸውና እንደከሰሙ ሪፖርትም ስለተደረገ ጠቅላላ አፈጻጸሙ ወደ 2.99 ሚሊዮን አሊያም ወደ 3 ሚሊዮን የሚጠጋ አፈጻጸም ላይ ደርሷል ማለት ነው።
በዓመቱ ከታቀደው ከፍተኛ የሆነው ይህ ውጤት በስብጥር ዝርዝር የሴቶች ተጠቃሚነት 1.3% ሲሆን ይህም እጅግ ዝቅተኛ ነው። ከዚህ ባለፈ በዓመቱ ከታቀደው 62% የሚሆኑት ስራዎች ቋሚ ሲሆኑ 38% የሚሆኑት ደግሞ ጊዜና ጥራታቸውን በትክክል ማረጋገጥ የማይቻል ናቸው። በዚህ ሂደት ውስጥ ሁሉም ክልሎችና ሁለቱ የከተማ አስተዳደሮች ባላቸው የስራ አጥ ምጣኔ መጠንና የወጣቶች ቁጥር መጠን የተንቀሳቀሱ ሲሆን የተለያየ ውጤትም ማስመዝገብ ችለዋል።
የዓመቱን አፈጻጸም ስናይ ከእቅድ በላይ የፈጸሙ ክልሎች አሉ። በቀዳሚነት የአዲስ አበባ ከተማ መስተዳደር ከዚህ ዓመት ካቀደው ውስጥ እጅግ ከፍተኛ በሚባል ሁኔታ ወደ 120% የሚደርስ ወይም ካቀደው በተጨማሪ 20% ስራ እድል መፍጠር ችሏል። ከዚህም ቀጥሎ ኦሮሚያና አማራ ክልልም ካቀዱት በላይ ከፈጸሙ ክልሎች መካከል ዋነኞቹ ናቸው። ከፍተኛ አፈጻጸም አላቸው የምንላቸው ይሄም ከ90% በላይ የተሻለ አፈጻጸም ያሳዩ እንደ ጋምቤላ፣ ትግራይ ክልል፣ ደቡብ ህዝቦችና ብሔር ብሔረሰቦች ክልል እንደዚሁም የድሬዳዋ ከተማ መስተዳድር ይገኙበታል።
በዚህ ዓመት ከታቀደው እቅድ ውስጥ ከፍተኛውን የስራ ዕድል መጠን የፈጠረው የኢንዱስትሪ ዘርፍ ሲሆን 1.2 ሚሊዮን የሚሆነውን የስራ ዕድልን ይሸፍናል። የአገልግሎትና የግብርና ዘርፍም በከፍተኛ አስተዋጽኦ የሚጠቀሱ ናቸው። ከዚህ በፊት ያልተለመዱና ከአገልግሎት ዘርፍ ጋር ግንኙነት ያላቸው በተለይም በዲጂታል ቴክኖሎጂ ላይ በመንቀሳቀስ አዳዲስ የስራ ሀሳቦችን ለመፍጠር ኮሚሽኑ በእንቅስቃሴ ላይም ነው።
ከተለያዩ ወደ 8 ከሚደርሱ የግል ዘርፍ መሪ ኢንተርፕርነሮች ጋር በመሆን በሚቀጥለው 3 ዓመት ጊዜ ውስጥ ወደ 128 ሺህ አካባቢ ስራ ዕድል ሊፈጥሩ የሚችሉ አዳዲስ ፕሮጀክቶች ኮሚሽናችን ጀምሯል። ከዚህም ባለፈ ደግሞ በተለያዩ ለጋሽ አካላት ድጋፍ I think በግልጽ ለመጥቀስም ማስተር ካርድ ፋውንዴሽን ከሀገራችን መንግስት ጋር ባደረገው ስምምነትና ከኮሚሽናችን ጋር አንድ ላይ ሆኖ በነደፈው እቅድ መሰረት በዚህ ዓመት በሚቀጥሉት 5 ዓመታት ወደ 1.3 ሚሊዮን ስራዎችን ጥሩ የሚባሉ አመርቂ ስራዎችን ለመፍጠር የሚያስችሉ አዳዲስ ፕሮጀክቶችን ለመጀመር ተችሏል። እነዚህ ፕሮጀክቶች ጠቅላላ ግምታቸው ወደ 140 ሚሊዮን ዶላር አካባቢ ይደርሳል። የኮሚሽናችን ዋናው ሚና እነዚህ ፕሮጀክቶች በሚፈልገው መልኩ እንዲተገበሩ ማድረግ ነው። ይህን የሚተገብሩ ግን መንግስታዊ ያልሆኑ አገር በቀል ተቋማት ይሄንን ስራ እየሰሩ ይገኛሉ።
ከዚህ በተጨማሪ ከዓለም ባንክ ጋር በመተባበርና የተለያዩ አካላትን ተሳታፊ በማድረግ ከዩኒቨርሲቲ ተመርቀው የሚወጡና ዩኒቨርሲቲ ላልገቡ ወጣቶች የልምምድ እድሎችን በመፍጠር ስራ እንዲቀጠሩ የሚያደርግ ፕሮጀክት በዝግጅት ላይ መሆኑን ኮሚሽነሩ አንስተዋል።